ወጣት አቤኔዘር አበበ software development company ላይ የተሰማራ ነው። ቴክኖሎጂ የዚህ ዘመን የስራ ዕድል ፈጠራ ወሳኝ መሳሪያ ነው የሚለው ወጣቱ፣ እሱም በዘርፉ ላይ ባገኘው እውቀት ተጠቃሚ እንደሆነ ይናገራል። የስራ አጥነት ችግርን ለመቅረፍና ከስራዎች ጋር በቀላሉ ለመገናኘት በክህሎት የዳበረ የቴክኖሎጂ እውቀት ያስፈልጋልም ይላል።
የመጀመሪያው እንግዲህ በዩኒቨርሲቲ ካለፍን የዩኒቨርሲቲ ትምህርትን በደንብ እንግዲህ በዛ ላይ emphasize አድርጎ እንግዲህ በደንብ መዘጋጀት ይሆናል። ከዛ በኋላ ግን skill wise ነው፣ ስራው የሚጠይቀውን ነገር እሱ ላይ በደንብ ተዘጋጅቶ በመስራት ነው። More ከኔ አንጻር ስናገር በምሰራበት መስሪያ ቤት እንግዲህ የሚሰጡኝ ስራዎች በደንብ focus አድርጎ በመስራት ቺስ ሀገራዊ የሆነ system ኦች ስለሆኑ እነዛ በጣም ጠቅሞኛል ብዬ አስባለሁ። እያንዳንዱ software developer ወይንም በ freelancing economy ላይ focus የሚያደርጉ እንዳለ በዚህ ነገር ላይ ተሰርተው ራሳቸውን ብቁ አድርገው ተጠቃሚ እንደሚሆኑ ብለን እናስባለን።
የሀገርን እድገት ለማሳደግና የዜጎችን ተጠቃሚነት ለማረጋገጥ ዘመኑ የደረሰበትን የቴክኖሎጂ ደረጃ መከተል ተገቢ ነው። ቴክኖሎጂን በመጠቀም የሚሰሩ ሌሎች ተግባራት በተሻለ ጥራት ለመከወን ብሎም ለበርካቶች የስራ ዕድል ለመፍጠር ያስችላል። ለዚህም እንደ ምሳሌ የሚነሳው gig economy ወይም የቁርጥ ስራ የሚባለው ነው። ሀሳቡ ከመደበኛ የስራ ሰዓትና ቅጥር ባሻገር በቴክኖሎጂ አማካኝነት የስራ ዕድል የሚፈጠርበት አሰራር መሆኑ ይነሳል።
አብዛኞቻችን informally እየሰራንበት ያለ ዘርፍ ነው። Gig ስንል ምንድን ነው? አጫጭር ስራ ሆኖ በተለያየ ሙያ skilled፣ semi skilled እና በጣም professional የሆኑ ዘርፎች ላይ ለአጭር ሰዓት የሚሰራ፣ ክፍያ ወዲያው የሚከፈልበት temporary የሆነ የስራ ዘርፍ ነው ማለት ነው። የትኛውም ኢንዱስትሪ ላይ ሊገባ ይችላል። ጤና፣ ትራንስፖርት ላይ በተለይ አሁን አብዛኛውን የኛ ሀገር ላይ ያለው እንደ ራይድ አይነት የ transportation ኢንዱስትሪው ላይ፣ ሌሎች ሀገራትም ላይ በስፋት የምንጠቀምባቸው አሉ። አሁን ራይድን ላይ ስናየው transportation ላይ ነው። Gig worker ኡ አለ፣ ሹፌሩ ማለት ነው። ከዛ ደግሞ platform ኡን own የሚያደርገው ራይድ አለ። ከዛ ደግሞ አገልግሎት የሚጠቀመው ማህበረሰቡ አለ ማለት ነው። ሶስቱን በአንድ ላይ የሚያገናኝ አጠቃላይ ስናየው gig economy የሚል ecosystem ይፈጥራል ማለት ነው።
Gig economy ለኢትዮጵያ ምን አይነት የስራ ዕድል ይዞ መጣ የሚለው ላይ ትኩረቱን ያደረገ ጉባኤ Talent Cloud ኢትዮጵያ በሚል ተካሂዷል። ዘርፉ በተለይ ከኮቪድ በኋላ መነቃቃት የታየበት መሆኑ የተጠቀሰ ሲሆን፣ የስራና ክህሎት ሚኒስቴርም ለዜጎች ምቹ የስራ ዕድልን ከማመቻቸት አኳያ ከአጋሮች ጋር እየሰራ መሆኑም ተጠቁሟል።
ከኮቪድ በኋላ ሰዎች ቤታቸው ሆነው የሚፈልጉትን አገልግሎት order ማድረግ ችለዋል አይደለ? ከዛ በኋላ የተለያዩ private sector ኦች በራሳቸው ተነሳሽነት ለምሳሌ የሞግዚቶችን የሚያገናኝ platform own የሚያደርጉ private sector ኦች አሉ። የ tutor ምንድን ነው የምንለው አስጠኚዎችን የሚያገናኙ platform ኦች መጥተዋል። ከዛ creative art ላይም ስናይ የተለያዩ ዲዛይነሮችን የሚያገናኙ የ designing platform ኦች አሉ። ከተወሰነ 2-3 ዓመት በኋላ የመነቃቃት ይታይበታል። እንደ ስራና ክህሎት ሚኒስቴር ደግሞ ዘርፉ ለስራ እድል ፈጠራ ከፍተኛ አስተዋጽኦ እንዳለው በመረዳት እዛ ላይ ከተለያዩ አካላት ጋር አብረን እየሰራን ነው የምንገኘው። በተለይ ከአጋር ድርጅቶች ጋር አብረን እንሰራለን።
የ gig economy በሚፈለገው ደረጃ እንዲያድግና በርካታ የስራ ዕድል ተጠቃሚዎችን ለማፍራት በዲጂታል ዘርፉ ላይ የነቃ ተሳትፎ የሚያደርጉ ተቋማት ብሎም ራሳቸውን የሚያበቁ ዜጎችም መፈጠር ይገባቸዋል ተብሏል።
እነዚህ ወጣቶች ስራ የሚያገናኙ የተለያዩ platform ኦች አሉ። ኢትዮጵያ ውስጥም እዚህ ዛሬ ጋበዝናቸው የተለያዩ platform ኦች አሉ። ኢትዮጵያ ውስጥ ያሉ skilled የሆኑ ወጣቶች ኢትዮጵያ ውስጥ ያሉ ስራ ቀጣሪዎች ጋር፣ freelance ፈላጊዎች ጋር የሚያገናኙ የተለያዩ platform ኦች አሉ። እነዛ platform ኦች እንግዲህ ገና አሁን እያደገ ያለ ሴክተር ስለሆነ የሚፈለገውና የሚገባውን ያክል ቁጥር አይደለም contribute እያደረጉ ያሉት። እንደዚህ አይነት platform ኦች በጣም ብዙ ያስፈልጉናል። አንዳንድ ጊዜ ደግሞ skill ኡም ኖሯቸው እንዴት አድርገን market ኡን ማግኘት እንችላለን፣ እንዴት አድርገን ስራ የሚቀጥረውን አካል እንዴት ማግኘት እንችላለን የሚለውን ትልቅ gap አለ። እንግዲህ ለዛ ነው እንደዚህ አይነት ኮንፈረንሶች የሚያስፈልጉት። በኋላ ላይ የምናደርጋቸው training ኦች አሉ ለ freelancer ኦች፣ ገበያም እኛም እንደ International Trade Center የምናደርጋቸው ብዙ training ኦች አሉ። በአሁን ጊዜ እንደውም የ8 ሳምንት የ freelancers training አለ እና ልክ እንደዚህ አይነት የተለያዩ ፕሮግራሞች ላይ ወጣቶች መሳተፍ መቻል አለባቸው።
ራስን ለማብቃት ስንነሳ እንደዚህ አይነት event ኦች ላይ በመካተትና በሌላ ደግሞ training በሚሰጥባቸው environment ኦች ላይ በመካተት ራሳችንን ብቁ ማድረግ ይጠበቅብናል። ከዛ ቀጥለን ደግሞ ልክ የስራ ግንኙነቱ ላይ ወይንም ስራ መቀጠሩ ላይ ደግሞ more emphasize አድርገው የሚሰሩት እንደ ስራና ክህሎት ሚኒስቴሮች አሁን እንግዲህ develop እያደረጉ ነው። Mostly ግን ከ1 ከ2 ዓመት በኋላ ግን እዛ achieve አድርገን እኛን developer ኦችን ደግሞ represent አድርገው እዛ ያደርሱናል ብለን እናስባለን።
በዛሬው ዕለት የተካሄደው gig economy ጉባኤ የስራና ክህሎት ሚኒስቴርም ዓለም አቀፍ የንግድ ማዕከልና ገበያ የተሰኘው የግል ተቋም በጋራ አዘጋጅተውታል። በጉባኤው ላይ የተለያዩ ባለድርሻ አካላቶች ተገኝተው ምክረ ሀሳቦችና የልምድ ልውውጦችም ተካሂደውበታል።